አሁን ባንቺዬ ጋር አልሄድሽም?
ባንቺዬ ጋር ትሄዳለች አለው። ውሸቱን ነው።
አዎ አላመማትም።
አላመማትም።
አራፋ ደፍቆ ጋኔን እንዳደረበት መንዘፍዘፍ ነው እንዴ ብልህነት?
ጅልነት ነው እንጂ። እኔም ማሳያት እኮ እንዴት ነፍሴ ስቅቅ እንዳለ።
ምርጥ የተባለ ቦታ አንደኛ የሆነ ራት።
አይ ይቅርብኝ።
ፈጠን በልና ያዛት እናውጣ። ከዚህ በኋላ አንዲት ሰከንድ እንዲባክን አልፈልግም። ተነስ።
እኔ መላሽ ድጋሚ አንድ ስህተት ቢፈጠር አንተን ማጣት አልፈልግም።
መላሽ የሚባለው ሰውዬ መክሊትን ወደ ሌላ ቦታ ለማስተላለፍ እላይታች እያለ እንደሆነ ደርሼበታለሁ።
ወዴት?
ወደ ቆላ። ታች ቆላ ይሁን ላይ ቆላ።
ምን ሆነች?
ባኞ ቤት ስልክ እያናገረች ነበር፣ ወድቃ አገኘኋት።
ቢኒ ነፃነት እንስጣት።
እስካሁን የተደባበቅ ነው አይበቃም?
የታለች? የታለች?
ማንን? የምዩ ጓደኛ የታለች?
ብርጓል ቀስ በይ እስኪ እናቴ። አይ ዛሬማ ሞትሽ። ነይ
ደህና ነኝ፣ ጨርሻለሁ።
አይዞሽ። ማነው? ክፍት ነው፣ ግቡ። ውይ ተክሌ አንተ ላኩ 150 እንጀራ እንዴት አድርገህ ልትይዘው ነው?
እችለዋለሁ።
በል እየተመላለስክ ትወስደዋለህ። ብርጓል። አቤት ብርጓል። ቆይ ከስር የቀዘቀዘውን እንጀራ ላውጣ ብዬ ነው።
እሙሙች በጣም በጣም ነው የደበረኝ።
ለምን እንደዚህ ትላለህ መሳይ?
ለምን አልልም። ስንት ቀን ሙሉ መጥፋቷን ሳትነግሪኝ።
ቆይ እንዴት ነው የምነግርህ? እኔ ራሴ ያወቅኩት እኮ።
ይቅርታ እሙ፣ በዚህ ጉዳይ ምንም ባትከራከሪኝ ደስ ይለኛል። በጣም ደብሮኛል፣ ደብሮኛል። ለእሷ ያለኝ ስሜት በደንብ አሳምረሽ ታውቂያለሽ።
መሳይ።
ምን አላቅም ልትይ ነው?
አላወኩም፣ ግን የተዘጋ ፋይል እየከፈትክ እንዳይሆን።
ማን ነው የዘጋው? እንዴት ነው የሚዘጋው? እሙ፣ እውነቱን ስነግርሽ እንዴት እንዴት እየተንገበገብኩ እንደሆነ እኮ አንቺ አታውቂም።
ወይኔ ጉዴ! ቆይ እስኪ መሳይ ምን እያልክ እንዳለ ግን ታውቀዋል?
አሳምሬ ነው የማውቀው።
ቆይ ማታ ለምንድን ነው ስልኬን ያላነሳኸው?
በተደጋጋሚ ስደውልልህ ነበር።
ለምን እንዳላነሳው ልንገርሽ?
ንገረኝ።
አትቆጪ?
አልቆጣም።
አረቄ ቤት ነበርኩ።
ምን? አረቄ ቤት ነበርኩ?
ሙዚቃ እየሰማሁ አረቄ እየጠጣሁ ነበር።
ወይኔ ጉዴ! መሳይ እየሰማኸኝ ነው? እኔን አንድ ጊዜ ብትሰማኝና የምልህን ብታደርግልኝ ደስ ይለኛል። የእሷ መቅረብ በጭራሽ የሚታሰብ ነገር አይደለም። በፍጹም እንዳታስበው።
ከግድግዳው ነው የቀዘቀዘ እንጀራ የምታወጪው?
Hello መሳይ እየሰማኸኝ ነው?
ደግሞ እንደ ሌሊቱ እንዳይጋጩ ብዬ ሰግቼ እኮ ነው። እንዳይጋጩ ልትፈተኝም ፈልገሽ ነው ወይስ በዛ ሰዓት በረንዳ ላይ ሲነጋገሩ ግቡና ተኙ፣ አንተም ወደ ክፍል እሷንም ወደ አልጋሽ ይዘሻት እንደሄድሽ ተረስቶሽ ነው? እንደ ማታ ሁኔታቸውና ንግግራቸው አይደለም ግድግዳ ተለጥፌ መስማት።
አንቺ ደግሞ አንድ ጊዜ ነገር አተኩረሽ ትያሽ አትለቂ። ቢያውን ሂጂና ቁርሱን አበጃጂ። መሄጃዋ ደርሷል። አፏን ሳትሽር እንዳትሄድ።
አይ መሄድ፣
አይ መሄድ፣
አንቺ ነሽ እንድትሄድ የምትፈልጊ። እሷ እንደሆነ እንደ ማታ ንግግሯ አይመስለኝም።
እንደ ማታ ሁኔታዋ
እንዴ እዚህ ነህ እንዴ?
መክሊት ያልተነሳችም?
አልተነሳችም።
እንዴ ሰዓቱ እኮ ሄዷል።
እንዳልቀሰቅሳት እኮ አሳዘነችኝ።
ወደ አዲስ አበባ የሚወስዳትን መኪና ያዘጋጀላት አጎቴ ነው። የምወስዳትም መናኸሪያ አይደለም። ሹፌሩ እንደደወለ ይዘሻት ነይ ያለበት ቦታ ነው ይዣት የሚሄደው። ድንገት ደውሎ ቶሎ ይዘሻት ነይ ብሎ እንዳያዋክበኝ ቶሎ ቁርሷን ትብላ። አንቺ እስካሁን እዚህ ነሽ? አረ ለለቅሶ ቤት የታዘዘውን እንጀራ ቁጠሪና በዚህ እንቅብ አድርገሽ ለተክሌ ስጪው፣ ደጃፍ ላይ ቆሟል።
ድመቴን አይጥ ገደለቻት ወይ ጥቃት ወይ ጥቃት አለ።
አሁን እንዲህ የምትናገረው ምን ሆነህ ነው መላሽ?
ኧረ ተይ፣ ኧረ ተይ፣ ባልሽ የሚሰራው ይስራ። እሱን አምኜ ነው ልጅቱን ለዛች የሰጠዋት።
እሰይ እንኳንም አምነህ ሰጠህን፣ እንኳንም አመንከን። ለነገሩማ የገዛ ወንድምህም ቀለሙም በቦታው ነበር። እሰይ እኔንም ባንቺንም እንኳንም አመንከን።
እምነት የእሷን አይጨምርም።
ማንን ነው? ባንቺን ነው
መሆኑ ነዋ። እንግዲህ እሷ አይደለች እንዴ እንግዳዋን ልጅ ወሰደች?
እንደው እንዲህ ስትናገር እንደው ትንሽ አፈርም አትል?
ምን አረኩሽ? ለጠየቅሽን ጥያቄ መልስ ሰጠሁሽ። ሌላ ምን አልኩሽ?
አሁን ንትርኩን አቁመህ ከገባህበት ገብተህ ሚስቴን ታስረክበኛለህ አታስረክበኝም?
ጎሽ ተባለ። ጭራሽ ሚስትህን ከልካይና ፈቃጅ እኔ ሆንኩ።
እሱ አይወደኝ ነገሩ አይለቀኝ አሉ። እንደው አንተና ቤተሰብህ ቤቴን ስታምሱት ዘመኔን ልቁጠር።
አንቺ ምን ትላለች እቺ?
ምንድን ነው ነገሩ? ምንድን ነው የሚፈልገው? መክሊት እንደዚህ በማድረጉ ምንድን ነው የሚጠቀመው?
ይሄን ስንገናኝ የምናወራው ነገር እኮ ነው መሳይ።
ስንገናኝ ነው የምናወራው ካልሽ የሚፈልገውን ነገር ታውቂያለሽ ማለት ነው። የሚፈልገውን ነገር ካወቅሽ ደግሞ በእሷ መታፈን በይው በእሷ መያዝ የአንቺም እጅ አለበት ማለት ነው።
ምንም አላስወራም አልከኝ እኮ መሳይ። አንድ ነገር ልንገርህ፣ ስንገናኝ ሁሉንም ነገር እናወራለን። በቃ እሷ ብቻ ቶሎ ወደዚህ ትምጣ።
የምትመጣ አይመስለኝም።
ማለት?
እዚህ መቆየቱን ፈልገዋለሁ፣ አልሄድም እያለች ነበረ።
ምን?
አዎ።
ይሄ በጭራሽ አይሆንም። በፍጹም እንዳታስበው።
ይኸውልህ ከባድ ችግር ውስጥ ነው የምንገባው። ከባድ ሁኔታ ነው የሚፈጠረው። ገብቶሃል?
ታዲያ እንደዚህ ካልሽ ከእሷ መያዝ ጀርባ የምታውቂ ነገር የለም ብሎ ማሰብ እንዴት ይቻላል? እሙ፣ የሆነ የተደበቀ የተምታታ ደስ የማይል ነገር ውስጥ እየከተሽኝ ነው።
No, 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 no፣ እኔ ለማለት የፈለግኩት እዛ ከተፈጠረው ችግር ጋር ተያይዞ አይደለም። ቢኒያም ከባድ ችግር እንዳይፈጥር ካለኝ ስጋት የተነሳ ነው። ምክንያቱም department ሄደዋል፣ አቶ ተስፉን አግኝተዋል፣ እኔን እያፋጠጠ ጠይቆኛል። አሁን ደግሞ ጭራሽ መምጣቷን ሰምቶ ቀርታለች ሲባል ምን ሊፈጠር እንደሚችል።
ምንም አይፈጠርም። እንደውም አትመጣም።
አትመጣም?
አዎ አትመጣም።
ምን?
አሁን ደግሞ የማፍናት እኔ ነኝ።
ምን አልክ መሳይ?
ከአዲስ አበባ ለሆቴል ዕቃ ጭኖ የሚመጣ መኪና አለ። 1:30 ጠዋት ይገባል። እምዩንም ይዟት ይመጣል። እኔ ዋሳለሁ። ልጅቷን አስረክብ፣ ግድ የለህም፣ ዕቁብህንም ጠዋት በማለዳ ትወስዳለህ አለ። ሚስት ተብዬዋም የለችም፣ ዕቁቡም የለም። እንዴ እኔ ምን እንደሆነልህ ነው የፈለግከው? ከእኔ ምንድን ነው የምትፈልገው? እኔ ምን እንደሆነልህ ነው የምትፈልገው?
ምን ልትሆን ነው? ወዴት ልትሄድ ነው? አርፈህ ተቀመጥ፣ ነግሬሃለሁ።
ተይኝ ተይኝ ተይኝ፣ ዞር ልበል ተይኝ፣ ገለል ብል ነው የሚበጀው።
ወዴት ነው የምትሄደው? የሰው ዕቁብ አንቀህ ይዘህ በሰው ሚስት በሰው ትዳር ጣልቃ ገብተህ የት ነው የምትሄደው?
ተይው ተይው፣ ላምሮቴ ተይው ተይው። እሱ እኮ እኔን ከናቀኝ ቆይቷል። አይነ ውሃው እኔን ከጠላኝ ከርሟል እኮ ላምሮቴ። ይሂድ፣ ተይው፣ ሂድ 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 ሂድ።
ንፉግ ለግሶ ቢሰጥ እጁ ይንቀጠቀጥ አሉ። ማንን ለማጋጨት ነው እንዲህ የምትቅለሰለሰው? እንዲህ እየተለሳለስክ ነው ያችን የመሰለች አንድ ፍሬ ልጅ ያለ ሐሳቧ ያለ ዕድሜዋ ማጥ ውስጥ የከተትካት።
ምን ምን አልክ? ማጥ ውስጥ የከተትካት?
ከማጥም አረንቋን።
ምን እያልክ ነው? እንደው ምንድን ነው የምትለው? እንደው የምትናገረው እንደው ታውቀዋለህ?
አዎ አሳምሬ ያውቀዋል። ያለ ዕድሜዋ ያለ ሕይወት ልምዷ ያልበሰለ አእምሯን ተጠቅመህ በገንዘብህና ባንቱታ ተመክተህ አዋክበህና አካልበህ ልጄን ከወጥመድ ውስጥ ከተትካት።
እኔን ማግባቷ ነው ወጥመድ?
እንክት። ይህኔ እናቷ ብትኖር ኑሮ አትሞክረውም ነበር። ንገረኝ ካልክ ከእሷ ይምጣ ብዬ ነው እንጂ የማደርገውን እኔ ያውቃለሁ።
ምን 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 አልክ? ምኑ ነው ከእሷ የሚመጣው?
አንቺ ዝም በይ ተይ፣ በኋላ ምንም አትበይ። በምዩ የደረሰ በገዛ ልጅሽ ቢደርስ ምትሆኚውን አውቀዋል። ስለዚህ ተይ፣ ምንም አትበይ። ትሰማኛለህ? አንዴ ብቻ ቁርጧን ልወቀው፣ የልቧን ሐሳብ ልስመው። ከዚያ በኋላ የማደርገውን እኔ ያውቃለሁ። እቁብ ስላልከው ዋስህን አስፈርመህ መውሰድ ትችላለህ። አንተ እንጂ የጠፋኸውን የትም አልሄድኩም። በመልእክተኛ ዕቁብ እየጣልክ በመልእክተኛ የወጣን ዕቁብ ልውሰድ ማለት ግን አይሆንም።
እንኳን ቁርጥ ሐሳብህን አወቅኩት። ዞሮ ዞሮ የዶሮ አንገት በማሰሮ አለ። ድካሜና ልፋቴ ጉጉትና ጥረቴማ እንዲህ ባክኖ አይቀርም። ትሰማለህ?
ወደድክም ጠላህም እምዩ የእኔ ሚስት ናት።
መላሽ መላሽ፣
እንደው ልለምን በምታምነው ታቦት ልማጸን፣ እምዩ የምትልን እንዳትሰማ ግድ የለህም፣ እኔን ስማኝ። ያለሁበትን ሁኔታ ተረዳና ምልን ፈጽምልኝ። እንደው ምን አለ በተሞናሞነና በተደላደለ ጊዜ መታችሁልኝ በሆነ።
ባንቺ እኔ አንቺንም እምዩንም ማስጨነቅ አልፈልግም፣ ግን በቃ እሺ፣ እንዴት ብዬ ልንገርሽ? አንቺም ተረጂኝ።
መክሊት ወደ አዲስ አበባ አትሄድም ያልከው እንደምረዳ
አይደለም እኮ ባንቺ፣ ይኸውልሽ እኔና መክሊት።
አይ እኔ ምንም ታሪክ መስማት አልፈልግም።
ባንቺ ተቀየምሽኝ እንዴ? አስከፋውሽ?
የመስማት አቅም ስለሌለኝ ነው መስማት አልፈልግም እምልህ። በሌላ አትውሰደው። እያየኸኝ ነው። ይህ አናቴ ብዙ ታሪክ አጭቆ ይዟል። የሚበጀውንም የማይበጀውንም የሚጠቅመውንም የማይጠቅመውንም አጭቆ ይዞ ይህ አናቴ ሊፈነዳ ነው አልኩ።
እምዩ ነች ካላገናኘሽም ብላ ተቆጥታኝ ነው።
ሃሎ፣
ምን ነው ደህና አይደላችሁም እንዴ?
ከማን ጋር?
ከማን ጋር ልበለ መሳይ?
ከምዩ ጋር ነው?
አረ ከመክሊት ጋር።
ማታ ረበሽኩ አይደለ?
ቆይ እንዴት እንዴት እንደሆንክም አታስታውስም?
ምን ላድርግ ብለሽ ነው?
አረ በጭራሽ አላሳድራትም። ማሳደር አይደለም አላውላትም። አንድ ጊዜ ትነሳለኝ ብቻ።
ቀስቅሻት እሙ።
ሌሊት ሙሉ አልተኛችም። አሁን ከነጋ ነው እንቅልፍ የጣላት። ትንሽ አያትና ካልሆነ ቀስቅሼ ቁርሷን አብልቼ ቀስ ብዬ አባብዬ በዘዴ ልካታለሁ።
ወንድሟ እሷን ፍለጋ ትምህርት ቤቱ ላድረስ እኮ ነው የመጣው። እንደው በምን ቀን ይዣት የመጣሁት?
ወንድሟን ትተሽ እኔ ለራሴ ስር እልካታለሁ። የከረምኩትን አከራረም እኔና ቅዱስ ሚካኤል ለምናውቀው።
መላሽ ግን ምንም አላደረጋትም አይደለ?
እንዴት ምንም አላደረጋትም ማለት?
አይ ያው በእኔ ምክንያት ተናዶ መጥቷት።
በሱ እንኳን ምንም አያደርጋትም፣ አላደረጋትም። መኝታው ብቻ እንዳልተመቻት እንጂ ምንም ነገር እንዳላጎደለባት ስትናገር ነበር።
ተይው እባክሽ፣ የእሱ ፉከራና ቀረርቶ ከጩኸት አያልፍም።
ኧረ ተው፣ ኧረ ተው አንተ ሰው፣ ኧረ ተው እንዲህ አትበል። የእሱ ፉከራና ዛቻ ምንም አያመጣም። አንድ ነገር አደርጋለሁ ቢል ልኩን አሳየዋለሁ ብለህ ስትል አይደል? ይኸው ዛሬ ቀን ጠብቆ እገዛ ሚስቱ ፊት አፉን ከፍቶ የተናገረ። አይ ውርደት፣ አይ ውርደት! እኔ ለአንተ ተንገበገብኩ፣ እኔ ለአንተ ተቃጠልኩ።
ተይውማ አትንገብገቢ አንቺው። እንኳንም ተናገረኝ። እስተ ዛሬ በዚህ ልክ አልመሰለኝም ነበር። እንግዲህማ ቁርጣችን ለየ።
በደንብ እንጂ፣ በደንብ እንጂ ፍንትው ብሎ መስመሩን ያዘ እንጂ። እምዩስ ብትሆን ከጀርባዋ አይዞሽ ባይ ባይኖራት መች እንዲህ ሆነች?
ልክ ብለሻል። የማደርገውን የማውቀው እኔ ነኝ። ተይው። የት ነሽ አሁን?
እቤት ነኝ።
ቅመም ጋር ነኝ። አሁን ደረስኩ።
ዕቁቡን ውሰዱ ስላለ የእንጀራ ንግድሽን እንዴት እንዴት አድርገሽ እንደምትጀምሪ እንማከራለን። ነይማ፣ ቆይማ ቆይማ፣ ይኸውልሽ ከመምጣትሽ በፊት እንግዲህ ይቺ እንግዳይቱ ልጅ እንደሄደች እንዳልሄደች እንደው ታጣሪ እንዴ?
አሁን አንተ እሱን ማወቅ አቅቶ ነው እኔን አጣሪ የምትለኝ?
አይ እሱማ አጎት ተብዬው እንዲያደርሳት ያገኘው መኪና የማን እንደሆነ ቤት ቤት መንገድ ቀይሮ ሁሉ ሊወስዳት እንዳሰበ ደርሼበታለሁ። እንደው ለምናልባቱ ብዬ ነው።
እሺ አጣራልሃለሁ። እንጀራ ነጋዴ መሆኔ ተረጋገጠ ማለት ነው። እንግዲህ ልክሻ።
ምንድን ነው የጠጣኸው?
አረቄ ነው።
ስትጠጣ ይጣልሃል፣ ዞር ለወጥ ያደርግሃል። እኛ አካባቢ አይደለም ጠጥተው ድፍድፉ ሲሸታቸው ለወጥ ያደርጋቸዋል። ሲለውጣቸው ከዛም ከዚህም ጋር መናቸፍ ነው፣ ካያገኙት ጋር መዘነጣጠል ነው።
ኧረ እኔ እንደዛ አይደለም። እኔ ዞርም አላለብኝም።
ዞር ካላለበት ታዲያ ምን ይፈጠር ብለህ ነው መክሊትን ስትጨቀጭቃት የነበረው? ለምንድን ነው? በበር ቀዳዳ ተለጥፌ ሳዳምጥ ነበር። አንዴ ስታቅፋት፣ አንዴ ስታባብላት፣ አንዴ ስታለቅስ ነበር። ምንድን ነው?
ብርጓል፣ ስለተጨነቅሽልኝ አመሰግናለሁ።
መሳይ ብርጓል፣ እንዴ ሰዓቱ እኮ ሄደ። እንዴ አጎቴም ስልክ እየደወለ ነው። ተነስ የኔ ጌታ፣ ቁርሱም ከቀረበ ስንት ሰዓቱ? ጀበናውን ምድጃው ላይ ተንቃቃ። አይ ጉድ፣ አይ ጉድ! ይሄኔ ገንፍሎ አልቋል። በል ተነስ፣ ተነስ፣ ተነስና ቁርስህን ብላ። ማታም እኮ እራትህን አልበላህም።
እስክትነሳ ጠብቃታለሁ።
ምን ነው ወንድሜ? ተነስና እዛ ጠብቃት እንጂ እኔ ቀስ ብዬ አባብዬ ቀሰቅሳታለሁ። ተጣጥባ የውስጥ ልብሷን ቀይራ ትመጣለች። ተነስ ጎሽ፣ ተነስማ።
እነዚህ ሰዎች ምን ነው ቆዩ? ቡናው እኮ ተንፈቅፍቆ አለቀ። ስንት ሰዓት ነው?
እንደምን አደራችሁ? ምን ነው ምን ነው የብርጓል ምን ነው? ምን አደረግኳችሁ? ምን በደልኳችሁ? አብረን እየኖርን በአንድ ማዕድ እየበላን ሌሊቱን በአንድ ግቢ እያደርን መደባበቁ ጥሩ ነው?
ይህ ምን መደባበቅ ነው ደግሞ? ምን ተደበቅሽ?
ልጅቷ ጠፍታ ነው ታግታ የሚባል ሰምቼ። ወሬ ነው። ታግታ ቢሆን እኔ ቀድሜ ሰማለሁ ብዬ ስል ለካ እውነት ኖሯል።
ማናት የታገተችው?
እንዴት ነው ማናት የታገተችው ማለት? እንግዳዋ ልጅ።
እንግዳዋ ልጅ እዚህ እኛ ቤት?
ምን ታወናብጅኛለሽ? የምዩ ጓደኛ እንግዳዋ ልጅ።
መቼ ነው የታገተችው? የት? እንዴት? መሳይ ታግታ ነበር እንዴ?
ማንን ነው? መክሊትን ነው?
አዎ መክሊት። ሄዲያ ድሮስ አንቺ መቼ ልብ ታደርሻለሽ? እንደው እኔም አንቺን ሰው ነሽ ብዬ ደግሞ ከአንቺ ጋር ማውራት አሁን እሷ የታለች? እንኳን ተለቀቀችልሽ ልበላት።
የልብ አታደርሽም ማለት ምን ማለት ነው?
ምን ልትሆኝ ነው?
እንግዲህ በጠዋት አትነጅሽኝ። ምን ነው ጃስ ተብለሽ ነው እንዴ መጣሽው? ወይስ የሚላስና የሚቀመሰው ሲቀራርብ ጊዜ?
ምን ነው ዛሬ በሰላም አውለኝ ብለሽ አልተነሳሽም መሰለኝ። አየሃት፣ እንዲሁ አየሃት እንዴት እንዴት እንደምታናግረኝ። እኔ እኮ ጓደኛችሁ እንኳን ተለቀቀች እንኳን በሰላም መጣች ለማለት ብል እንደው ብላ፣ ኧረ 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 አንተ ብላ እንደው። ሄሎ።
ሃሎ ክቴ።
ሄሎ።
ሃሎ ሃሎ ክቴ።
እኔ ራሴ እደውልልሃለሁ።
ምን ደረሽ?
እደውላለሁ። እኔ ባንተ የተነሳ እማልሆነው የለም።
ምን አገኘሽ?
አትደውልብኝ፣ እኔ ራሴ እደውልልሃለሁ።
እምዩን አግኝተሻት ታውቂያለሽ?
እየቀለድክብኝ ነው። ነፍሴ እኮ በአፌ ልትወጣ ነበር።
ሞሮኮ ማሳጅ።
ይሄው ወጣው።
ግመል ሰርቆ አጎንብሶ።
አንቺ
አንተ